Idea ምንድን ነው? እንዴት ነው ራሳችንን idea condition የምናደርገው? Idea condition ለማድረግ 10 step ኦች አሉ። እኔ ምን አገባኝ፣ ከፈለጉ በፒጃማ ይምጡ፣ ስራቸውን እስከሰሩ ድረስ። ልክ training ኣቸውን እንደጨረሱ company ውን ለቀው ይወጣሉ። So ምን እናደርግ ብለው ሲመካከሩ በጣም ተናዶ በቃ ጥለውን እየሄዱ ከሆነ እነዚህ ሰዎች እግራቸውን መቁረጥ አለብን ይላል። ይሄ ሀሳብ አሪፍ የሆነው ለምንድን ነው? Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ላወራችሁ ያሰብኩት How to Get Ideas የሚል መጽሐፍ እያነበብኩ ነበርና ከሱ ላይ የተወሰኑ ሀሳቦችን ነው share ማድረጋችሁ። መጽሐፉ ትንሽ ሰፋ ያሉ point ኦችን ነው የሚያነሳው። እስከ መጨረሻው ድረስ ከተከታተላችሁት ይህንን ቪዲዮ በእርግጠኝነት የምነግራችሁ አሪፍ አሪፍ የሆኑ ጠቃሚ ነገሮችን ታገኙበታላችሁ። ብዙ ወሬ ሳላበዛ ወደ መጽሐፉ ልግባ። መጽሐፉ በዋናነት organized የሆነው በሁለት ነው። በሁለት ነገር ወይም part one እና part two ተብሎ ይከፈላል። Part one ላይ ምንድነው more focus የሚያደርገው? Idea ማለት ምንድን ነው ምናምን የሚለውን ነገር explain ያደርግና ከዛ ደግሞ እንዴት ነው ራሳችንን idea condition የምናደርገው፣ idea የሚመጣው የሆኑ criteria ዎችን ወይንም እኛ የሆነ mood ላይ ስንሆን ነው፣ የሆነ አይነት condition ላይ ስንሆን ነው idea ዎች ወደ እኛ የሚመጡት የሚል አስተሳሰብ አለው። እና መጀመሪያ ራሳችንን እንዴት ነው idea condition የምናደርገው የሚለውን የተወሰኑ ሀሳቦችን ያሳያል ወይም share ያደርጋል በምሳሌ። ከዛ በኋላ ደግሞ idea conditioned ከሆንም በኋላ ደግሞ actually idea generate የሚደረግባቸውን step ኦች ደግሞ ያስቀምጣል። So ከመጀመሪያው እንጀምርና idea condition የምናደርግባቸው 10 ነጥቦች የሚላቸው አሉ። እነሱን 10 ነጥቦች ከመጀመራችን በፊት በመጀመሪያ idea ምንድን ነው የሚለው ላይ ትንሽ የመጽሐፉን ሀሳብ ወይም definition ነገር share ላድርጋችሁ። ምንድን ነው የሚለው? Idea ማለት ከዚህ በፊት አይምሯችን ላይ ያጠራቀምናቸው፣ ያነበብነው ሊሆን ይችላል፣ ያየነው፣ የሰማነው old element ኦች፣ old ሀሳቦች፣ ሁለትና ከዛ በላይ የሆኑ ሀሳቦችን አንድ ላይ merge ስናረጋቸው፣ combine ስናረጋቸው የሚፈጠር ሀሳብ ነው አዲስ ወይም idea የምንለው እሱን ነው። ይሄንን ለማድረግ መጀመሪያ idea condition ማድረግ አለብን እንዳልኳችሁ ቅድም። Idea condition ለማድረግ 10 step ኦች አሉ። እነሱን 10 ነጥቦች እናያቸው። የመጀመሪያው step ምንድን ነው? Have fun ይላል። የሆነ relaxed የሆነ አሪፍ environment ፍጠር፣ fun አድርጉ። ይሄ የመጀመሪያው idea condition method ነው እና መጀመሪያ የመጣበትን ምክንያት very important ስለሆነ ነው ይላል። እና በ office environment ከሆነ office ኡን more fun የሆነ office ማድረግ። እና ለምሳሌ እዚህ ላይ አንድ የሚጠቅሰው ነገር ምንድን ነው? እሱ ዳይሬክተር የሆነበት ማስታወቂያ ኤጀንሲ ውስጥ creative ስራ የሚሰሩ፣ idea generate የሚያደርግ team ወይም department የዛ ኃላፊ ሆኖ የሚሰራበት ላይ የሆነ ጊዜ interview ይደረጋል እና የአንተ staff ኦች አለባበስ ላይ ችግር አለብህ ወይ፣ proper የሆነ ሱፍ ኮት ምናምን ለብሰው ባይመጡ ችግር አለ ወይ ብለው ሲጠይቁት እኔ ምን አገባኝ፣ ከፈለጉ በፒጃማ ይምጡ ስራቸውን እስከሰሩ ድረስ ይላል። እና interview በጋዜጣ publish ከተደረገ በኋላ የራሱ department ሰራተኞች በሚቀጥለው ቀን ሁሉም ፒጃማ ለብሰው መጡ ማለት ነው። እና እንደዛ አይነት fun የሆነ environment መፍጠር አለባችሁ። የመጀመሪያውና very important ኡ step እሱ ነው ይላል። Idea conditioned የሆነ environment፣ idea conditioned የሆነ mentality እንዲኖረን መጀመሪያ have fun። ሁለተኛው ደግሞ ምንድን ነው? Be more like child ነው የሚለው። ይሄ ደግሞ childlike curiosity ይኑራችሁ፣ childlike ጥያቄ መጠየቅ ችሎታ ይኑራችሁ፣ ወይም ጥያቄ መጠየቅ ድፍረት ይኑራችሁ ነው። ወደኋላ አትበሉ። ማንኛውም አይነት ነገር ሲሆን ጥያቄ ጠይቁ እና more curious ሁኑ። ስለ ማንኛውም ነገር ለማወቅ ሞክሩ። መጀመሪያ ላይ እንዳልኳችሁ idea ማለት ከዚህ በፊት ከምናውቃቸው ነገሮች ውስጥ ሁለት ወይ ሶስቱን አንድ ላይ combine ስናደርገው የሚፈጠር አዲስ ነገር ነው። ስለዚህ more ባወቅን ቁጥር combine የምናረጋቸው idea ዎች ወይም combine የምናረጋቸው element ኦች ይበዙልናል ማለት ነው። ስለዚህ ask like child, be curious like child ነው የሚለው። ይሄ ሁለተኛው technique ነው። ሶስተኛው ደግሞ be idea prone ይላል። Like ለምሳሌ አንዳንድ ሰው accident prone ይሆናል አይደል? በሄደበት አደጋ የሚያጋጥመው አይነት ሰው ማለት ነው። ልክ እንደዛ idea attract የሚያደርግ ሰው ሁን፣ idea prone ሁን። እዚህ ላይ የሚያነሳው point ምንድን ነው? ሁለት ነገሮች ላይ ወይም ሁለት ነገሮችን identify አድርግ፣ ሁለት ነገሮችን understand አድርግ ይላል። Idea prone ለመሆን idea ዎች simply ወደ አንተ እንዲመጡ፣ idea attract ማድረግ የሚችል፣ አንተ ወደ idea ው የምትሄድ ሳይሆን idea attract ማድረግ የምትችል እንድትሆን ሁለት ነገሮች አሉ። የመጀመሪያው know that ideas exist፣ የመጀመሪያው exist ያደርጋል ነው። ሁለተኛው ደግሞ I can find that idea። ሁለቱን ነገሮች ላይ በራሳችን መተማመን አለብን።
እሱን ካደረግን idea ዎች ወደኛ ይመጣሉ፣ idea prone እንሆናለን ነው የሚለው። አራተኛው ደግሞ point ምንድን ነው? Visualize success። Visualize success ደግሞ ያው ስሙ indicate እንደሚያደርገው idea ው ከመጣልህ በኋላ successful ስትሆን ሊሰማህ የሚችለው ነገር ወይ ልታረግ የምትችለውን ነገር እሱን visualize ማድረግ ቻል ነው። ይሄ ነገር ጥቅሙ ምንድን ነው? ይሄን ነገር ሳሳካ፣ ልክ ይሄን idea ሲመጣልኝና ስራውን ስጨርሰው ምንድን ነው የማገኘው የሚለው በጣም interesting የሆነ፣ በጣም attractive የሆነ ጎል ካስቀመጥን idea generate ማድረጉ ከባድ አይሆንም ነው የሚለው። እና እዚህ ላይ ደግሞ mention የሚያደርገው example ምንድን ነው? በሁለት ህንፃዎች መካከል ብረት ብናጋድም እና በብረቱ ላይ ለመሄድ $100 እሰጥሃለሁ ወይ 100 ብር እሰጥሃለሁ ቢባል ይፈራል አይደለ? ምክንያቱም ብሩ ያን ያህል worth የሚያደርግ ስላልሆነ። ግን same challenge በአንደኛው ጫፍ የ10 ወር፣ የ12 ወር ህፃን ልጅህ ቢሆን እዛ ጋር ያለው እና ይሄንን መሻገርህ ወይም ይሄን ካልተሻገርክ ልጅህ አደጋ ይደርስበታል ወይ ልጅህ ይከሰከሳል፣ ልጅህን ለማትረፍ ይሄንን መሻገር ነው ያለብህ ብትባል መሻገሩ ቀላል ነው ወይም እንደ በፊቱ ከባድ አይሆንም። ምክንያቱም የምታስበው ልጅህን ማትረፍ ላይ ነው እንጂ መሻገሩ ላይ ስሻገር እወድቅ ይሆን ምናምን ይሆን ምናምን ይሆን የሚል ነገር አታስብም። ስለዚህ challenge ኡ the same ነው። Challenge ኡ ከአንደኛው ህንፃ ወደ ሌላኛው ህንፃ በብረቱ ላይ ተረማምዶ መሻገር ነው። Challenge ኡን የምንወጣበት reason ኣችን፣ ለምንድን ነው ያንን የምናደርገው የሚለው reason ኣችን ግን matter ያደርጋል። እና strong reason ካለን ቻሌንጁ ቀላል ነው። ልናገኝ የምንችለውን ነገር properly visualize ማድረግ ከቻለን እዚህ ጋር የምናልፈው መሰናክል ብዙ ከባድ አይሆንብንም አይነት ነው ሀሳቡ። አምስተኛው point ደግሞ rejoice in failure ይላል። Maximum effort ህን መጠቀም የምትችለው boundary ውን ገፍተህ ስትሄድ፣ ከምታቀው፣ ከዚህ በፊት ደፍረህ አድርገህ ከምታቀው፣ ልምድ ካለህ ነገር ከምናምኑ ገፍተህ ስትሄድና የማታቀው territory ውስጥ ስትገባ ነው የተሻለ መሆን የምትችለው፣ ማደግ የምትችለው። እንደዛ አርገህ የማታቀው ነገር ውስጥ ገፍተህ ስትገባ ደግሞ failure ኦች አሉ፣ ስህተቶች ይሰራሉ፣ ውድቀቶች ይኖራሉ። So እነሱ ብዙ surprise አያድርጉህ። በእነሱ እንደውም more rejoice አድርግ፣ more ደስተኛ ሁን፣ enjoy አድርገው አይነት ነው ሀሳቡ። እዚህ ላይ አንድ example የሚያነሳው ምንድን ነው? አብሮት የሚሰራ የ art director አለና እኔ ሰራተኞችን ስቀጥር interview ሳደርግ ወይንም resume ያቸውን ሳይ ከዛ ላይ ለማየት የምሞክረው ነገር ከዚህ በፊት fail ያደረገ መሆኑን ነው። ምክንያቱም ከዚህ በፊት fail ያደረገ ከሆነ አሁንም fail ለማድረግ አይፈራም። Fail ማድረግ የማይፈራ ከሆነ ደግሞ ደፍሮ አዲስ ነገር ይሞክራል ማለት ነው። Fail ማድረግ የሚፈራ ከሆነ ግን፣ fail ማድረግን እንደ ትልቅ disaster የሚያይ ሰው ከሆነ ትልቅ ነገር አይሞክርም። ከሚያውቀው ነገር ወጥቶ አዲስ ነገር አይሞክርም። So ያቺ comfort zone ኑ ላይ ብቻ ነው ሁልጊዜ የሚኖረው። እንደዛ አይነት ሰው ደግሞ አሪፍ creative ሰው ሊሆን አይችልም። So አንደኛው ትልቁ point እሱ ነው የሚያነሳው፣ rejoice in failure። ከዛ ስድስተኛው point ደግሞ get more inputs ይላል። ይሄ መጀመሪያ ላይ idea ን define ስናደርግ የተነሳንበት ጋር ነው የሚሄደው። ይሄ idea ማለት ከዚህ በፊት የምናውቃቸውን ሁለትና ከዛ በላይ element ኦችን ወይም እውቀቶችን በሆነ መንገድ connect ስናደርጋቸው ነው አዲስ idea የሚፈጠረው ካልን as much as possible ብዙ ነገር ማወቃችን በቀላሉ ብዙ idea ዎችን generate እንድናደርግ ያግዘናል ማለት ነው። ከዛ ጋር ተያይዞ ነው get more inputs የሚለው value የሚኖረው። Get more inputs ላይ እንደ ትልቅ point የሚያነሳው be curious፣ አዲስ ነገር ለማወቅ be curious፣ አዲስ ነገር experience ለማድረግ be curious። Like ለምሳሌ ከቤት ወጥተህ ወደ ስራ ስትሄድ በታክሲ የሚሆን የምትሄደው፣ በባስም በባቡርም መኪና እየነዳህ የሚሆን የምትሄደው፣ as much as possible የተለያዩ path ኦችን ለመጠቀም ሞክር። Especially መኪና የምንነዳ ከሆነ ደግሞ ብቻችንን ስለሆነ የምንሄደው ወይ አብሮን የሚሆነው ሰው ሁልጊዜ አብሮን የሚሆን አንድ አይነት ሰው ስለሆነ የሚሆነው፣ በተቻለ መጠን አዲስ ነገር ለማየት፣ አዲስ ነገር experience ለማድረግ በየጊዜው መንገድ እየቀያየርክ ሂድ። አንዳንድ ጊዜ unnecessary የሆነ ረጅም መንገድ ሊያስኬድ ይችላል፣ ግን it's worth it ነው የሚለው። ምክንያቱም idea generate ማድረግ ከሆነ ስራህ ወይም አዳዲስ idea ዎች እንዲመጡልህ ከሆነ የምትፈልገው፣ አዳዲስ ነገሮችን ወይም አዳዲስ idea ዎችን generate ለማድረግ የሚያስፈልገውን እውቀት ብዙ ማከማቸት አለብህ። ብዙ የምናከማቸው ደግሞ አዳዲስ ነገሮችን experience በማድረግ ነው፣ curious በመሆን። ስለዚህ get more inputs የሚለው ላይ be curious is very important ማለት ነው። ሰባተኛው point ደግሞ screw up your courage ይላል። Be more courageous ነው whole idea። More ደፋር ሁን። Foolish አይነት ደፋር ሳይሆን calculated የሆነ ግን risk ለመውሰድ ready ሁን፣ ደፋር ሁን ነው የሚለው። እና እዚህ ላይ የተወሰኑ point ኦችን ያነሳል how to be courageous የሚለውን suggest ለማድረግ ማለት ነው። ለምሳሌ ቅድም ስናወራ how to be curious የሚለው ላይ በተቻለ መጠን መንገድ እየቀያየርክ ሂድ፣ የተለያየ አዳዲስ experience ኦችን experience ለማድረግ ሞክር ምናምን እንደተባባልነው። እዚህ ጋር ደግሞ how to be courageous ደግሞ የተወሰኑ point ኦች አሉ። የመጀመሪያው ምንድን ነው? Just know that like everybody is afraid። አንተ ብቻ ሳትሆን ሁሉም ሰው ይፈራል። Courageous ማለት፣ ጀግንነት ማለት አለመፍራት ሳይሆን እየፈራህ ግን ማድረግ ያለብህን ነገር ማድረግ ነው። ፈርቶ መተው ፈሪነት ነው። ግን እየፈራህም ቢሆን ገፍተህ ማድረግ የምትፈልገውን ነገር ማድረግ ከቻልክ ጀግንነት ማለት እሱ ነው። Courageous መሆን ማለት እሱ ነው። ስለዚህ እኔ እፈራለሁ ሌላ ሰው አይፈራም ብለህ አታስብ። ሌሎቹም ሰዎች courageous ሆነው ጀግና ሆነው የሚታዩት ወይም ጀግና የሆኑት ስላልፈሩ ሳይሆን ፍርሃታቸውን አሸንፈው አልፈው መሄድ ስለቻሉ ነው። ስለዚህ ይሄንን እወቅ ነው። ሁለተኛው ደግሞ bad የሚባል፣ መጥፎ የሚባል idea የለም። Idea generate ስታደርግ courageous ለመሆን እኔ የምናገረው ሀሳብ ወይም የማቀርበው idea መጥፎ idea ሊሆን ይችላል ብለን የምናስብ ከሆነ አንናገርም አይደለ? ሀሳባችን እዛው ተይዞ ይቀራል። ግን more courageous ሆነን፣ ደፋር ሆነን ሀሳባችንን እናቅርብ። የምናቀርባቸው ሀሳቦች ቀሽም ሀሳቦች ሊሆኑ ይችላሉ። ግን የእኛን ሀሳብ ስናዋጣ ከኛ ሀሳብ ላይ ሌላ ሰው የተወሰነች ነገር ወስዶ ጨምሮ ያመጣል። ሌላው ደግሞ ጨምሮ ያመጣል። ሌላው ጨምሮ ያመጣል። እኛም እዛ ላይ እንጨምራለን። So መነሻው ቀሽም ቢሆንም ግን ከእያንዳንዱ idea ላይ የተወሰነች ነገር የምትወሰድ አለች። At least ሌላውን ሰው stimulate የሚያደርግ ነገር እንፈጥራለን። እና እዚህ ጋር አንድ example ያስቀምጣል። እሷን mention ላድርግላችሁ። የ telephone company ሰራተኞቹ የሚያለማምድበት በጣም አሪፍ training curriculum design አድርጎ ቆንጆ training ይሰጣል። እና እነዛ supervisor ኦች ናቸው። So የ leadership ምናምን training ነው የሚሰጣቸው እና በጣም ቆንጆ training ነው። Problem ኡ እዚህ ጋር ምንድን ነው? በጣም አሪፍ training ከመሆኑ የተነሳ ሰዎቹ ልክ ይሄን training ሲጨርሱ ፈላጊያቸው ይበዛል እና ከዛ company ጋር አይቆዩም። ልክ training ኣቸውን እንደጨረሱ company ውን ለቀው ይወጣሉ። በጣም ብዙ ፈላጊ ያላቸው። ደሞዝ መጨመር ሞከሩ፣ ለቤተሰቦቻቸው benefit ለማድረግ ሞከሩ፣ በጣም ብዙ treatment ኦችን ለማድረግ ሞከሩ ለሰራተኞቻቸው። ግን ምንም ቢያደርጉ ሌሎቹ ድርጅቶች እነሱ ከሚያደርጉት የተወሰነች ነገር ይጨምሩና ይወስዱባቸዋል። So ይሄ ምንም ሊጠቅማቸው አልቻለም። So ምን እናደርግ ብለው ሲመካከሩ አንደኛው ሰውዬ በጣም ተናዶ በቃ ጥለውን እየሄዱ ከሆነ እነዚህ ሰዎች እግራቸውን መቁረጥ አለብን ይላል። እና you might think አሁን ይሄ bad idea ሊመስል ይችላል አይደለ? ከዛ ግን ልክ እሱ እንደዚህ ሲል ሌላኛው አዎ yes፣ እንደሱ ነው ማድረግ ያለብን አለና ሀሳቡን ወደ ሌላ ቀየረው። ምን አለ? ከአሁን በኋላ የምንቀጥራቸው supervisor ኦች በ wheelchair የሚሄዱ supervisor ኦች ነው። እነሱን ቀጥረን እነሱን ነው የምናሰለጥነው። ከዛ በኋላ company ው ያው በዊልቸር የሚሄድ ሰው ወይ disable የሆኑ ሰዎችን ስንቀጥር company ው በሙሉ ለእነሱ የሚስማማ መሆን አለበት። ስለዚህ elevator ኡ፣ ደረጃው፣ ምኑ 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 ለእነሱ እንዲስማማ ይሆናል። ስለዚህ እንደዛ አይነት ሰው ብቻ ከሆነ ከዚህ በኋላ የሚቀጥሩት company ያቸውን እንደገና restructure አደረጉት። የግንባታ ስራዎቹን ምናምን ማስተካከል ያለባቸውን አስተካከሉ። አንድ invest አደረጉበት። ከዛ በኋላ ግን ይሄ ሀሳብ አሪፍ የሆነው ለምንድን ነው? ሌላ ድርጅት የእነሱን ሰዎች፣ disabled የሆኑትን ሰዎች መውሰድ አይፈልግም። ምክንያቱም ከነሱ አንድ ሰው ከወሰደባቸው የራሱን company infrastructure ለዛ ሰውዬ እንዲስማማ አድርጎ ሙሉን remodel ማድረግ አለበት። አያዋጣም። ስለዚህ ሰው የእነሱን ሰራተኞች መውሰድ አቆመ ማለት ነው። እና ከዚህ ላይ ምንድነው እንድታየው የፈለግኩት? Bad idea የሚባል የለም። የፈለገ bad idea ቢመስለን እዛ ላይ የተጨመረበት የተጨመረበት ሊዳብር ይችላል። So ይሄም አንዱ ደፋር እንድንሆን የሚያደርገን ነገር ነው። ሌላኛው point ደግሞ ምንድን ነው? You can always get another idea። አንድ ሀሳብ ይመጣል። ከዛ እሱን shoot ካደረጉት፣ ለምሳሌ የሆነ ሀሳብ አገኘው ብለን አሪፍ ሀሳብ መስሎን እሱን እናቀርባለን። ይህ አይሆንም፣ በዚህ በዚህ ምክንያት ይህ አይሰራም እንባላለን። So that's okay። የቅድሙን ሀሳቤን ስላልወደዱት ብዬ ሞራሌን ተነክቶ ምናምን ምናምን ወደ መቅረት የለብኝም። ሌላ ሀሳብ ማምጣት መቻል አለብኝ። So there is always another idea። እና ደግሞ another idea ደግሞ ሲሆን most of the time better idea ነው የሚሆነው ይላል። ምክንያቱም already ብዙ ሀሳቦችን እያመነጨን ነው። So የተወሰኑት ቀሽም ሊሆኑ ይችላሉ። ግን ከነዛ ቀሽሞች ውስጥ ግን ሁልጊዜ ከስህተታችን እየተማርን ስለሆነ፣ ለምሳሌ ከስህተታችን ስል አንድ idea ስናመጣ ያን idea ካልወደዱት ለምን እንዳልወደዱት ይነግሩናል። So የሰዎቹን ፍላጎት more understand አደረግን ማለት ነው። So በሚቀጥለው የምናመጣው idea በፊት ከነበረው የተሻለ ነው። ይሄንንም ላይወዱት ይችላሉ።
ግን አሁንም ለምን እንዳልወደዱት ይነግሩናል። ስለዚህ አሁንም እንደገና ሌላ ነገር እንማራለን ማለት ነው ከሰዎቹ ፍላጎት። So በሚቀጥለው የምናመጣው ከበፊት ከነበሩት ሁለቱ የተሻለ ነው የሚሆነው። So በዚህ ምክንያት courageous መሆን አለብን። የመጀመሪያውን ሀሳባችንን ባይቀበሉን በሚቀጥለው እንመጣለን፣ እሱም ባይቀበሉን በሚቀጥለው እንመጣለን የሚል courageous የሆነ አስተሳሰብ ሊኖረን ይገባል። ከዛ ደግሞ ሌላኛው point ደግሞ ምንድን ነው? Nobody is ever criticized for having too many ideas ነው የሚለው። ይሄ ደግሞ ማንም ሰው ብዙ ሀሳብ አመጣ ተብሎ የተወቀሰ የለም። More ሀሳብ ባፈለክ ቁጥር ከዛ ውስጥ የሚመረጡ አሪፍ አሪፍ ሀሳቦች ይመጣሉ። Bad idea ቢመስለንም or ከዚህ በፊት ያቀረብነው ቢጣልብንም ግን still more idea ዎችን ማምጣት ከቻልን ኦ ሰውዬ ሀሳቡ ብዙ ነው፣ ብዙ idea ነው የሚያመጣው ምናምን ተብሎ ዞር በል አንባልም። Especially idea የሚከበርበት ቦታ ላይ ከሆነ የምንሰራው፣ idea generate ማድረግ part of our business ከሆነ ማለት ነው። ስለዚህ በዚህም ምክንያት courageous ሆነን የመጡልንን ሀሳቦች በሙሉ መወርወር አለብን፣ share ማድረግ አለብን ማለት ነው። የመጨረሻው point ምንድን ነው? Getting an idea is worth it ነው። በዚህ ሁሉ ፍርሃት ውስጥ፣ መጨነቅ ውስጥ፣ መሳቀቅ ውስጥ፣ stress ውስጥ ምናምን ውስጥ አልፈን penetrate አድርገን ስንሄድና መጨረሻ ላይ አሸናፊ የሆነ idea ስናቀርብ it's worth it፣ ያዋጣል። ይሄን ሁሉ የለፋንበትን ነገር እርካታው ከልፋታችን በላይ ነው። ስለዚህ መጨረሻ ላይ የምንረካውን ነገር እያሰብን ይሄን ሁሉ ትግል አሸንፈን courageous ሆነን በጀግንነት ማሸነፍ አለብን። So how to be courageous የሚለው ላይ እነዚህ አምስት point ኦች ሊታዩ ይችላሉ ነው የሚለው። አሁን ስምንተኛው point ደግሞ team up with energy ይላል። Idea generate ማድረግ ስንፈልግ ለብቻችን idea generate ማድረግ እንችላለን። ግን ጸሐፊው ምን ይላል? ባለፉት 30 ምናምን ዓመታት generate ካደረግኳቸው ሀሳቦች ውስጥ ወይንም አዲስ ሀሳብ ስሰራ በነበረበት ጊዜ generate ከተደረጉት ሀሳቦች ውስጥ የራሴ ሀሳብ ነው የምላቸው በጣም ጥቂት ናቸው። አብዛኞቹ በ group የተሰሩ ናቸው። ከ partner ኤ ጋር ለሁለት ሊሆን ይችላል ወይ ለሶስት ሊሆን ይችላል። እንደዛ ሆነን በ group generate የተደረገ idea ነው። እና ሁልጊዜ አዲስ ሀሳብ ለማምጣት ስትፈልጉ በተቻለ መጠን ከሌላ ሰው ጋር አብራችሁ ብትሆኑ ጥሩ ነው። ከሌላ ሰው ጋር ሲባል ዝም ብሎ random ሰው ሳይሆን ግን ጓደኛ፣ partner የሆነ እና ደግሞ በተቻለ መጠን ከእናንተ የተለየ እይታ ሊኖረው የሚችል ሰው ቢሆን ደግሞ ይጠቅማል። ያው አሁንም idea ማለት ምንድን ነው ተባብለናል። የመጀመሪያው definition ኑን አትርሱ። የመጀመሪያው definition idea ምንድን ነው? ከዚህ በፊት የነበሩ old ሀሳቦችን አንድ ላይ connect ስናደርግ ነው new idea የሚፈጠረው። ስለዚህ ከኛ expertise፣ ከኛ experience ውጪ ከሆነ ሰው ጋር ከሆነ ለ idea generate ለማድረግ የምንሞክረው የተለየ experience ስለሚመጣ more beneficial ሊሆን ይችላል። ዘጠነኛው point ደግሞ እዚህ ጋር rethink your thinking ይላል። አስተሳሰብህን አስተካክል እንደማለት ነው። እዚህ ላይም የሚያነሳቸው የተወሰኑ point ኦች አሉ። ለምሳሌ idea generate ለማድረግ ስታስብ አስተሳሰብህ በተቻለ መጠን visual ብታረገው ጥሩ ነው። በስዕል ለማሰብ ሞክር። እዚህ ላይ ብዙ ሰዎችን ይጠቅሳል። ከ art ሰዓሊዎችን፣ ሙዚቀኞችን፣ even ከሳይንቲስቶች አልበርት አይንስታይንን ይጠቅሳል። አልበርት አንስታይን የሚለው ምንድን ነው? እዚህ ላይ የጠቀሰው quote አብዛኞቹ ሀሳቦች የሚመጡልኝ እና process የማረጋቸው በ image ነው፣ እንደ picture ነው የሚታየኝ፣ እንደ ስዕል ነው የሚታየኝ። ከዛ በኋላ ነው ስዕሉን በጽሁፍ express የማረገው ይላል። So visually ማሰብ more ይጠቅማል። So visually ለማሰብ ሞክር፣ በቃላት ከምታስብ visually ለማሰብ ሞክር ነው። ሁለተኛው ደግሞ think laterally። አሁን usually አብዛኞቻችን የምናስበው vertical ነገር ነው። የሆነ ሀሳብ አለ፣ ከዛ እሱ ላይ የሆነ ነገር ይጨመራል፣ ከዛ የሆነ ነገር ይጨመራል፣ እየተደመረ የሚሄድ ነገር ነው የምናስበው። ግን አንዳንድ ጊዜ laterally ደግሞ የሚል አለ። Laterally ደግሞ ማለት ከመስመር የወጣ ሀሳብ ማለት ነው። ሶስተኛው point ደግሞ እዚህ ላይ የሚያነሳው ምንድን ነው? Don't assume boundaries፣ የሌሉ boundary ዎችን አታስብ ነው። Don't assume boundaries that are not there፣ የሌሉ boundary ዎችን አታስብ። እዚህ ላይ የሚያነሳው example ምንድን ነው? ለምሳሌ የሆነ assignment ሲሰጠን ወይ የሆነ ነገር ስንጠየቅ ጥያቄው ላይ በግልጽ ያልተቀመጠ boundary በራሳችን assume የምናደርገው boundary አለ ይላል። ለምሳሌ እዚህ ጋር የሚያነሳው example ምንድን ነው? አንድ puzzle አለ አይደለ? ከዚህ በፊት ታውቁት ይሆናል። ዘጠኝ dot ኦች አስቀምጦ ከዛ እነዚህን ዘጠኝ dot ኦች አንድ ጊዜ እርሳሱን ወይም እስክሪፕቶን ወረቀቱ ላይ ካስቀመጥከው በኋላ እስክሪፕቶን ከወረቀቱ ላይ ሳታነሳው በአራት መስመሮች እነዚህን ዘጠኝ dot ኦች ማገናኘት የሚል puzzle አለ። እስክሪፕቶን ከወረቀቱ ላይ ሳታነሳ የሚለው እና አራት መስመር ብቻ ስለህ የሚለው ህግ ነው። ከዛ ውጭ ግን ሌላ ህግ የለም። ግን አብዛኞቻችን የምናስበው ስናሰምር ይሄንን መስመር ስንስል መስመሩ ከ boundary ው ከዘጠኙ dot ኦች አራት ማዕዘኑ ከሱ መውጣት የለበትም መስመሩ ብለን ነው የምናስበው። ግን እንደዛ የሚባል ህግ የለም እና actually solution ኑም አራት መስመሮችን አስምረን ስናገናኝ ከዘጠኙ dot ኦች ውጪ ይወጣል መስመሩ። So እሱን አሁን የሌለ limitation ነው assume የምናደርገው። Okay, so የሌለ ነገር ወይንም explicitly ይሄ ነገር እንደዚህ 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 limitation ኖች አሉት ወይም እንደዚህ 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 መደረግ የለበትም ተብሎ የተቀመጠ limitation ካልሆነ በስተቀር ዝም ብለን assume አናድርግም። እና ይሄንን ለማረጋገጥ ከፈለግን simply መጠየቅ እንችላለን። እንደዚህ ማድረግ ይቻላል ወይ ማለት እንችላለን። How to get ideas ላይ idea condition፣ ራሳችንን እንዴት ነው idea condition የምናደርገው የሚለው ላይ የመጨረሻውና 10ኛው ነጥብ ደግሞ ምንድን ነው? Learn how to combine። ይሄ ያው የመጨረሻ የሁሉም point ኦች ማሰሪያ ነገር ነው የሚመስለው። አሁንም ወደ መጀመሪያው idea ምንድን ነው ብለን መጀመሪያ define ወዳደረግነው ነው የምንሄደው። Idea ማለት ሁለት የተለያዩ element ኦችን ወይም ሁለት የተለያዩ experience ኦችን ወይም ሁለት የተለያዩ idea ዎችን ሊሆን ይችላል፣ old idea ዎችን እነሱን merge ስናደርግ፣ በሆነ መንገድ እነሱን connect ማድረግ ስንችል የሚፈጠር አዲስ ነገር ነው new idea የምንለው። ስለዚህ የመጨረሻው step ላይ እንደዚህ አይነት idea ዎችን ወይም old element ኦችን combine ማድረግ practice አድርግ ነው የሚለው። እና እዚህ ላይ ሊያግዙን የሚችሉ point ኦች ብሎ የሚያነሳቸው አራት ነገሮች አሉ። የመጀመሪያው look for analogous፣ like በተመሳሳይ ሊሆን ይችላል፣ በተቃራኒ ሊሆን ይችላል። ለምሳሌ የማስታወቂያ ስራ ላይ ሆነን ይሄንን product እንዴት ላስተዋውቀው ብለን ከሆነ idea የምንፈልገው፣ የምናስተዋውቀው product ፈጣን ከሆነ ከምን ጋር ልናያይዘው እንችላለን? ከፈጣን ሯጮች ጋር ልናያይዘው እንችላለን። ከኃይሌ ጋር ልናያይዘው እንችላለን። ከፈጣን እንስሳት ጋር ልናያይዘው እንችላለን። ከ cheetah ጋር ልናያይዘው እንችላለን። ወይ ከሰጎን ጋር ልናያይዘው እንችላለን። እንደዛ አይነት analogous የሆኑ ነገሮችን think አድርግ ነው። በተቃራኒም ሊሆን ይችላል። ለምሳሌ ፈጣን ከሆነ ከቀርፋፋ ከኤሊ ጋር ልናወዳድረው እንችላለን። ይሄ analogous የሆኑ ነገሮችን ለማሰብ ሞክር። ሁለተኛው ደግሞ break the rules። Break the rules ሲል እዚህ ጋር ያልተጻፉ፣ ዝም ብሎ በአይምሯችን የምንይዛቸው ወይም በሰዎች መካከል እንደ taboo የሚያዙ ነገሮች አሉ እና አንዳንድ ጊዜ እነሱን ነገሮች break ማድረግ ጥሩ ነው። የተጻፈን ህግ illegal መሆንን ሳይሆን ግን ያልተጻፉ፣ ዝም ብለን በራሳችን የ community ው ህግ ነው ወይም community ው የተቀበለው ነገር ነው ብለን በራሳችን ራሳችንን የምናስርባቸው ነገሮች አሉ። እና አዲስ ነገር ማምጣት ከፈለግን usually እነሱን rule ኦች break ማድረግ አለብን ነው የሚለው። ሶስተኛው point ደግሞ እዚህ ጋር try to play what ifs። የሆነ ነገር what if እንደዚህ ቢሆንስ? ለምሳሌ የሆነ ሀሳብ ሲመጣ፣ የሆነ ሶፍትዌር ሲመጣ፣ ለምሳሌ ያንን ሶፍትዌር ለማስተዋወቅ ከሆነ idea የምንፈልገው ወይንም የሆነ የ business idea ከሆነ የምንፈልገው what if እንደዚህ ቢሆንስ፣ what if እንደዚህ ቢሆንስ? በጣም what if የምንላቸው ነገሮች obviously weird ናቸው። ልክ ቅድም በቃ እነዚህን ሰዎች እግራቸውን መቁረጥ ነው ያለብን እንዳለው ማለት ነው። በጣም weird ነገር ሊሆን ይችላል፣ ግን we can build upon it። ሀሳቦቹ መምጣታቸው፣ ሀሳቦቹ መንሸራሸራቸው በራሱ የተለያዩ እነሱ ላይ ሊጨመሩ የሚችሉ ወይንም ከነሱ ሊወሰድ የሚችል አሪፍ አሪፍ ሀሳቦች ሊኖሩ ስለሚችሉ what if game ን ተጫወቱ ይላል። የመጨረሻውና አራተኛው recommendation ደግሞ እዚህ ጋር ምንድን ነው? Look for help from other fields ወይም from other departments ይላል። ይሄኛው like አንድ department ላይ ያለ ሰው ምንድን ነው የሚለው መጽሐፉ ላይ? ከብዙ ሰዎች ጋር discuss አድርጌያለሁ ይላል። መጽሐፉም ራሱ ሌላ ሰው ነው quote የሚያደርገው እና አርቲስቶችን discuss አድርጌያለሁ፣ የማስታወቂያ የሚሰሩ ሰዎችን discuss አድርጌያለሁ፣ ሶፍትዌር ላይ የሚሰሩትን አድርጌያለሁ፣ artificial intelligence ላይ የሚሰሩትን፣ ሕክምና ላይ የሚሰሩትን discuss አድርጌያለሁ። ብዙ professional ላይ ያሉ ሰዎችን አናግሯል እና ሁሉም profession ላይ ያሉ ሰዎች እነሱ የሚሰሩት ነገር is the best ብለው ነው የሚያስቡት እና ሁሉም ለራሳቸው ደግሞ አሪፍ ነገር ነው የሚሰሩት። ግን ሁሉም ጋር አሪፍ አሪፍ ሀሳቦች እና አሪፍ አሪፍ ቴክኒኮች ካሉ አንዳንድ ጊዜ እኛ ጋር የሌለው ነገር ሌላ department ጋር ካለ communicate ማድረጉ ጥሩ ነው እና አዲስ input ከነሱ ማግኘት እንችላለን። አዳዲስ አስተሳሰቦችን፣ አዳዲስ እይታዎችን መኮረጅ እንችላለን። በዛ ምክንያት ከሌሎች team ኦች ወይም ከሌሎች field ኦች ask for help የሚለው የመጨረሻው point ነው ማለት ነው። 10ሩ idea conditioned ራሳችንን፣ environment ኣችንን፣ የቢሮ environment ኣችንን ሊሆን ይችላል፣ አይምሯችንን ሊሆን ይችላል፣ idea condition የምናደርግባቸው 10 point ኦች ብሎ የሚያስቀምጣቸው ነገሮች እነዚህ ናቸው። በሚቀጥለው ቪዲዮ ደግሞ idea condition ን ስንጨርስ now actually idea generate ማድረግ ወደሚለው topic ደግሞ ይገባል። Idea generate ማድረግ ደግሞ አምስት step ኦች አሉት ይላል።
አምስቱን step ኦች ደግሞ የሚቀጥለው ቪዲዮ ላይ discuss እናደርጋለን። I hope ከዚህ ቪዲዮ የሚጠቅም ነገር አግኝታችኋል ብዬ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።